የያዝነው ለምን እንደሆነ፣ በአንገታችን ላይ ያሰብነው ለምን እንደሆነ ከገባን የምናደርገውንም እናውቃለን ማለት ነው። ግን ዛሬ መስቀሉ በኢትዮጵያ አልተቀበረም። ዛሬ በኢትዮጵያ ላይ መስቀል አልተቀበረም። ዛሬ እየሆነው ያለው ነገር ከየት መጣ? የመስቀሉ ፍቅር በልባችን ካለ፣ በአንገታችን ከታሰረ፣ በእጃችን ከያዝነው መስቀል በኢትዮጵያ ላይ ተቀብሯል። አይሁድ እንደቀበሩት ኢትዮጵያውያን ዛሬ ቀብረውታል መስቀል። የፍቅር ድሃዎች ሆነናል። ተስዓቱ ቅዱሳንን የተረከበች፣ የተቀበለች፣ ያስተናገደች፣ ሙስሊም ወንድሞቻችንን በወንድምነት በእምነት ሳይሆን ሰው በመሆናቸው ብቻ የትኛው ጠላት መጥቶ ነው እስቲ ዛሬ የተፈታተናት ሀገራችን ወደዚያ ቦታ እንዳንሄድ ያደረገ የትኛው የውጭ ወራሪ መጥቶ? የሚዲያ ባለሙያ ነኝ የሚል አንድ ወጣት የሚናገረው የአማርኛ ቋንቋ ነው። የተወለደ ያደገ ኢትዮጵያ ነው። ዛሬ የሚኖረው አሜሪካ ነው። ዛሬ በሰለጠነው ዓለም ላይ ተቀምጦ በድህነት ያለችውን አገሩን ስለጠላ በሕይወት የምመኘው ኢትዮጵያ ስትፈርስ ማየት ነው። ለመሆኑ ኢትዮጵያን ማን ነው የሰራት? ማን የሰራትን ማን ያፈርሳታል? ማንም ሊያፈርሳት የማይችል በእግዚአብሔር የተሰራች፣ በእግዚአብሔር የተያዘች፣ እግዚአብሔር ያላት፣ መሪዋ፣ ሰሪዋ፣ ፈጣሪዋ እግዚአብሔር የሆነላትን ከእግዚአብሔር እጅ አውጥቶ ሊወስዳት ማንም የለም። በባህል፣ በቋንቋ፣ በእምነት አንድ ያልነበሩትን አንድ ያደረገ መስቀል ዛሬ በቋንቋ፣ በእምነት፣ በባህል ምናልባት ቋንቋችን ቢለያይም በእምነቱም በባህል በማንነቱ አንድ የሆኑ ኢትዮጵያውያን እንዴት ተለያዩ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ። የተከበሩ መላከ ፀሐይ ቆሞስ አባ ኃይለ መለኮት የደብረ ምጥማቅ ሳሊተ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካቴድራል ዋና አስተዳዳሪ፣ የተከበሩ መላከ ምሕረት በቃሉ በአዲስ አበባ ሀገረ ስብከት የትምህርትና ማሰልጠኛ መምሪያ ኃላፊ፣ የተከበራችሁ የአድባራት የገዳማት አስተዳዳሪዎች በየማዕረጋችሁ፣ ሊቃውንት ቤተ ክርስቲያን፣ ዲያቆናት፣ መዘምራን፣ መዘምራት፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በዕድሜ ላይ ዕድሜ ጨምሮ ምሕረቱ፣ ቸርነቱ፣ ይቅርታው ከኛ ጋር ሆኖ ዘመነ ማቴዎስ 2013ን በመከራ ብናሳልፈውም በደረሰብን መከራ ላለፉ ወገኖቻችን፣ ላጣናቸው ወገኖቻችን፣ ለወደመው ንብረት፣ በችግር ላለችው ሀገራችን እንድንጸልይ ስላደረገንና በዚህ ሰዓት እነሆ ለ2014 ዘመነ ማርቆስ እግዚአብሔር ጠብቆ ስላደረሰን ለ2014 አዲስ ዓመትና እንዲሁም ለመስቀል በዓል ለዛሬውም ለታላቁ ዕለት ለእመቤታችን ለቅድስት ድንግል ማርያም መታሰቢያ በዓል እንኳን አደረሳችሁ አደረሰን። በጣም ደስ ትላላችሁ። በሚገርም ሁኔታ ምናልባት ግንቦት ላይም የተናገርኩ ይመስለኛል።
ዛሬም ደግሞ አጽንዖት ስለሚሆን ከልብ ያለውን ሳልነግራችሁ አላልፍም። አንደኛ የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገልግሎት ስፋት በጣም ከባድ ስለሆነ ሌሊት ካህናቱ ከማታ ከ2 ሰዓት ጀምሮ እስከ ጠዋቱ ድረስ በማሕሌት ቆይተው እንዲሁም ደግሞ አሁን በቃለ እግዚአብሔር በታቦታቱ ፊት ቆመው አመስግነው እናንተም ከአባቶቻችሁ ሊቃውንተ ቤተ ክርስቲያን ጋር ሌሊት በቤተ መቅደሱ ዙሪያ አድራችሁ አሁንም ታቦታቱን አጅባችሁ ሶስት ጊዜ ዙረት አድርጋችሁ እኛ ቁጭ ብለን ሲደክመን እናንተ ቆማችሁ ከጠዋቱ ጀምሮ እስካሁኗ ሰዓት ድረስ ደከመን ሳትሉ ይህ ሁሉ ሕዝብ እያለ ጫጫታ ሳይበዛ ድምፅ ሳይሰማ በያላችሁበት ሆናችሁ እግዚአብሔርን በማመስገን እግዚአብሔርን በማክበር እንዲሁም ደግሞ ከእግዚአብሔር ጋር በመነጋገር ይህንን ጊዜ ስለምታሳልፉ እግዚአብሔርን ስለ እናንተ አመሰግናለሁ። በየትኛውም የእምነት ተቋማት ዘንድ የአገልግሎት ስፋታቸውን ስናይ ቢበዛ 2 ሰዓት ወይም 3 ሰዓት ብቻ። ከዚያ ያለፈ አገልግሎት ቢሰጡ እንደኛ ቆሞ የሚያዳምጣቸው እንደኛ ቆሞ የሚያስቀድስ የሚዘምር የሚማር ስለሌለ በተወሰነ ሰዓት ብቻ የተወሰነ አገልግሎት ይሰጣል። የእኛ ምዕመናን ግን አምልኮተ እግዚአብሔር ከደማችሁ ጋር የተዋሃደ ስለሆነ ከእግዚአብሔር ጋር ያለ ሕዝብ ደግሞ ድካምም ረሃብም ስለማይሰማው ድካማችሁን እግዚአብሔር አስወግዶላችሁ በሕመም ያላችሁ፣ በሽምግልና ያላችሁ፣ በወጣትነትም ያላችሁ በየእድሜያችሁ ሆናችሁ ቅድስት ቤተ ክርስቲያንን እናት አድርጋችሁ እግዚአብሔርን አባት አድርጋችሁ በዚህ ሰዓት የሚያስፈልገውን አምልኮትና የሚያስፈልገውን ምስጋና ለእግዚአብሔር እንድታቀርቡ እግዚአብሔር ብርታት ሆኗችኋል። ብርታት የሆናችሁ አምላካችን ቆማችሁ እንድታስቀድሱ፣ ቆማችሁ እንድትማሩ፣ በቅጽረ ቤተ ክርስቲያን ዙሪያ ሆናችሁ የእግዚአብሔርን ቃል እንድትሰሙ እግዚአብሔር ስለጠራችሁ መንፈስ ቅዱስ ስላጸናችሁ የቤተ ክርስቲያን አምላክ እናንተን ስለሰጠን በእናንተ ላይ ቤተ ክርስቲያን አብባ ደምቃ ስለምትታይ ትናንት አባቶቻችን ያስረከቡንን እምነት ዛሬ የተረከብነውን ነገ ለልጆቻችን ማስረከብ የምንችለው የነበረውን አክብረን ማስተላለፍ ስንችል ስለሆነ እናንተን አይተው ልጆቻችሁ ስለሚበረቱ እናንተን አይተው የደከሙ እግዚአብሔርን ስለሚያመሰግኑ እግዚአብሔር አምላካችን አሁንም የደከሙትን ያበርታልን፣ የታመሙትን ይፈውስልን፣ እናንተንም በሰላም ጠብቆ ለዓመቱ ያድርሳቸው ያደርሳል። ዘይጾረ መስቀለ ሞቴ ኢይክል ይጸመደኒ። ሶስት ነገሮችን በዚህ ዙሪያ ላይ በዚህ ርዕስ ላይ ለመግለጽ እሞክራለሁ ባጭሩ። ብዙ ሰዓት ስለቆማችሁ ደመናም ስለሆነ ቀጣውን የአምልኮት ጊዜ እንዳይሻማን ብዙ ጊዜ አልይዝባችሁ። መስቀሌን ያልተሸከመ የሞቴን መስቀል ዘይጾረ መስቀለ ሞቴ ኢይክል ይጸመደኒ፣ መስቀሌን ያልተሸከመ ለእኔ ሊሆን አይገባውም ይላል ቅዱስ ወንጌል። መስቀል ሶስት አይነት ትርጉሞች አሉት። አንደኛው መስቀል ይህ የሚታየው በእጃችን ላይ ያለው በአንገታችን ላይ ያሰርነው በቤተ ክርስቲያናችን ላይ የመጨረሻው አናት ላይ ተቀምጦ የክርስቶስን ሕማማት የሚሰብከው በልዩ ልዩ ቦታዎችና አልባሳት ላይ በመስቀል ቅርጽ አሰርተን ሁልጊዜ የክርስቶስን መከራ እንድናስታውስ እንድናስብ የሚያደርገን ያደረግነው መስቀል ይባላል። ይህ መስቀል ነው። ሌላው ሁለተኛው መስቀል የምዕመናን መከራ ነው። የምዕመናን መከራ በእምነታቸው ምክንያት፣ እግዚአብሔርን በማመናቸው፣ እግዚአብሔርን በመከተላቸው ምክንያት በየጊዜው የሚደርስባቸው ፈተና መከራ መስቀሉ ይባላል። ያንን መከራ ያልታገሰ፣ እስከ መጨረሻው ድረስ ያልታገሰ ለእኔ ሊሆን አይገባውም እንዳለ፣ እስከ መጨረሻው ድረስ መከራን ታግሶ ፈተናን ተቋቁሞ በእምነት ጸንቶ የኖረ ያለ የእግዚአብሔር ልጅና የመንግስት ወራሽ ስለሚሆን ያ መስቀለ ክርስቶስ ይባላል። ሰማዕታት ያለፉበት፣ ጻድቃን የተጓዙበት፣ ቅዱሳን የሚጓዙበት፣ ቅዱሳን የተጓዙበት መስቀል ይባላል። ይህ ሁለተኛው መስቀል ነው። ሶስተኛውና ዋነኛው መስቀል የክርስቶስ መከራ ነው። የክርስቶስን መከራ ሁልጊዜ እያሰብን፣ የክርስቶስን ሕማማት፣ የክርስቶስን ግርፋት፣ የክርስቶስን ስቅላት እንዲሁም ደግሞ ሞትና ትንሣኤ፣ ዕርገትና ዳግም ምጽአት እያሰብን የምንኖረው ኑሮ መስቀለ ክርስቶስ ይባላል። እነዚህን ሶስት ነገሮች እንድናስብ የዛሬው ዕለት ያስገድደናል። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ ጠቅላላ በዚህ ቦታ ላይ ያላችሁ፣ ዛሬ እንደሚታወቀው መስቀል በሀገራችን ላይ በክብር የተቀመጠበት ያረፈበት ዕለት እንደሆነ ቅድስት ቤተ ክርስቲያናችንና ታሪካችን ያስረዳል። ደጋግ አባቶቻችን በዘመኑ ከእግዚአብሔር ጋር በነበራቸው ግንኙነት ጸንተው እግዚአብሔርን አስቀድመው እግዚአብሔርን አክብረው የከበሩ አባቶቻችን እኛም ከብረን እንድንኖር፣ እነሆም ዛሬ አገራችን ከብዙ ፈተናዎች ነፃ የምትወጣበትና እነሆ የምትቋቋምበትን ታላቁን ኃይል እግዚአብሔር ስለሰጠን፣ የክርስቶስ ግማደ መስቀል፣ ክርስቶስ የተሰቀለበት አንደኛው ግማደ መስቀል ወደ ሀገራችን በዘመኑ በነበሩ ነገስታትና ታሪክ ሰሪዎች አባቶቻችን ወደ ሀገራችን ከመጣ በኋላ በሀገራችን በዋናዋ ቦታ ግሸን ደብረ ከርቤ ተብላ በምትጠራው በወሎ ክፍለ ሀገር የተቀመጠበት ያረፈበት የከበረበት ዕለት ስለሆነ ዛሬ ያንን ዕለት ቤተ ክርስቲያን ታከብራለች። እንግዲህ ዕለት ከ17 ጀምሮ እስከሚቀጥሉት ሳምንታት ድረስ የመስቀሉን ነገር ቤተ ክርስቲያን ትሰብካለች፣ ታስባለች፣ ታስተምራለች። ይህንን ዕለት ስናከብር እነዚህን ሶስት ነገሮች እያሰብን፣ ቅድም በዋናነት ያነሳኋቸውን እያሰብን መስቀልን ልናከብር ይገባል። አንደኛ፣ በእጃችን ላይ የያዝነው መስቀል ሰይጣን ድል የተነሳበት፣ ሞት የተሻረበት፣ እርግማን የተወገደበት፣ ነፃነት የተሰበከበት፣ ሞትና ዲያብሎስ ላይነሱ ለዘላለም ወደ መርገም የወረዱበት፣ ክርስቶስ ደሙን ያፈሰሰበት፣ ዛሬም እኛ በየጊዜው በሚገጥመን ፈተና እንዳንጎዳ በእግዚአብሔር ስም አማትመን ሰይጣንንና አሰራሩን ድል የምንነሳበትን መስቀል በእጃችን፣ በአንገታችን፣ በልብሳችን፣ በልዩ ልዩ ጌጣጌጦች ላይ አስቀምጠን እናየዋለን። ማየት መስማት ብቻውን ሊያድን አይችልም። ከማየት ከመስማት ያለፈ የመስቀሉን ምስጢር ልንረዳና ልናውቅ ይገባል። የያዝነው ለምን እንደሆነ፣ በአንገታችን ላይ ያሰርነው ለምን እንደሆነ ከገባን የምናደርገውንም እናውቃለን ማለት ነው። የምናደርገውን ካወቅን ደግሞ በዚህ ምድር ላይ እያንዳንዳችን በፈተና ድል አንነሳ፣ ፈተናውን ድል እናደርጋለን እንጂ የፈተና ምክንያቶችም አንሆንም። በፈተና የሚመጣውን እናሸንፋለን እንጂ። ስለዚህ ዛሬ እያንዳንዳችን የያዝነውን ማወቅና መረዳት እንደሚገባን ሁላችንም ልባችንን ከፍተን ልንሰማ ይገባል። የመስቀሉ ታሪክ፣ የመስቀሉ ምስጢር፣ የመስቀሉ ነገር፣ ነገረ መስቀሉ ከክርስቶስ መስቀል ጀምሮ፣ ከክርስቶስ ሞት ከቀራንዮ አደባባይ ጀምሮ እሌኒ ንግሥት ቆፍራ እስካወጣችበት ድረስ ያለውን ታሪክ አስቡ። በወቅቱ የመስቀሉ ጠላት የነበሩ ሰዎች መስቀሉ በመቅበር የእግዚአብሔርን ስራ ለማጥፋት ሙከራ አድርገው ነበር። የእግዚአብሔርን ክብር ለመቀነስ፣ እግዚአብሔር የሚሰራውን ስራ ለማስቀረት ሙከራ አድርገው ነበር። እግዚአብሔር ግን በዘመናት የሰው ድሃ አይደለም። ሰው አቶም አያውቅ፣ አቶም አያውቅ። የሰው ድሃ ስላልሆነ ምቀኞች ሰይጣን የቀበረውን መንፈስ ቅዱስ ባነሳሳት አንዲት ደግ ታላቅ ንግሥት በንግሥት እሌኒ የተቀበረው መስቀል ተቆፍሮ ወጣ ነው ባጭሩ ታሪክ። ተቆፍሮ ከወጣ በኋላ ለአራት፣ ወደ ታች ያለው፣ ወደ ላይ ያለው፣ ወደ ቀኝ ያለው፣ ወደ ግራ ያለው ለአራት ተከፍሎ አንደኛው በቀኝ በኩል ያለው ወደኛ አገር እንደገባ ነው ታሪካችን። ይህ ከሆነ ታሪኩ የመስቀሉን በዓል ስናከብር፣ ስለ መስቀሉ ስንናገር፣ መስቀሉን ስናይ ምን ትዝ ይለናል? ምንድን ነው የምናስበው? በቀራንዮ አደባባይ ላይ በመስቀሉ ስር ለነበሩ አደራ የተላለፈበት የእናትነትና የልጅነት ፍቅር የተገለጸበት መስቀል ነው። እነሆ ልጅሽ፣ እነሆ እናት በመስቀሉ ስር። ያንን አደራ ዛሬ ኢትዮጵያውያን ተረክበው በዚያ መሰረት ይንቀሳቀሳሉ፣ በዚያ መንፈስ ይጓዛሉ፣ እንጓዛለን። የተቀበረው መስቀል ተቆፍሮ የወጣበትን ዕለት በየዓመቱ በደመራ መልክ እናከብራለን። ዛሬም ደግሞ ወደ ሀገራችን የመጣበትን ታላቁን ዕለት በደመቀ ሁኔታ ቤተ ክርስቲያናችን ከግሸን ጀምሮ በጠቅላላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእመቤታችን ታቦት ባለበት ይህ ዕለት ይከብራል። መልካም ማክበራችን ጥሩ ነው። መሰባሰባችን ጥሩ ነው። በእንደዚህ አይነት ሁኔታ ታሪክን ማሰባችን ጥሩ ነው። ግን ዛሬ መስቀሉ በኢትዮጵያ አልተቀበረም። ዛሬ በኢትዮጵያ ላይ መስቀል አልተቀበረም። መስቀል ምንድን ነው? መስቀል ማለት ፍቅር ነው። መስቀል ማለት ሰላም ነው። መስቀል ማለት አንድነት ነው። መስቀል ማለት መግባባት፣ መረዳዳት ነው። መስቀል ማለት ራስን ዝቅ ማድረግ ነው። መስቀል ማለት ለሌላው ማሰብ ማስቀደም ነው። ዛሬ ይህ በሀገራችን አለ ወይ? ዛሬ እየሆነው ያለው ነገር ከየት መጣ? የመስቀሉ ፍቅር በልባችን ካለ፣ በአንገታችን ከታሰረ፣ በእጃችን ከያዝነው ዛሬ በሀገራችን ያለውን ፈተና ማን አመጣ? መስቀል በኢትዮጵያ ላይ ተቀብሯል። አይሁድ እንደቀበሩት ኢትዮጵያውያን ዛሬ ቀብረውታል መስቀል። የፍቅር ድሃዎች ሆነናል። የሰላም ድሃዎች ሆነናል። የአንድነት ድሃዎች ሆነናል። የአብሮ መብላትና አብሮ መጓዝ የት አለ ዛሬ? እንግዳ የምታስተናግድ ቤቷን ከፍታ ቤት ለእግዚአብሔር ነው የምትል ሀገር ዛሬ የት አለች? ያቺ ኢትዮጵያ የት ናት ዛሬ? ተስዓቱ ቅዱሳንን የተረከበች፣ የተቀበለች፣ ያስተናገደች፣ ሙስሊም ወንድሞቻችንን በወንድምነት በእምነት ሳይሆን ሰው በመሆናቸው ብቻ እንደ ራሳቸው ወገን አድርጋ የተቀበለች፣ እንደ ራስ ልጆቿ አድርጋ የተቀበለች ያስተናገደች፣ ዛሬ ያቺ ኢትዮጵያ የት ነው ያለች? ማነው የሚያሳየን ያችን ኢትዮጵያ? የት እንፈልጋት ዛሬ? ዛሬ ልጆቿ በአንድነት መኖር እንዴት አቃታቸው? ዛሬ በልጆቿ ውስጥ ያለው ፍቅር የት ማን ወሰደው? ሰይጣን ቆፍሮ እንደ መስቀሉ ቀብሮታል። ያ ሰላም ዛሬ የት ሄደ? የሰላም ሀገር ስለነበረች።
ክርስቲያኖች በሩቅ ምስራቅ የነበሩ ወደ ኢትዮጵያ መጥተው በእንግድነት የተስተናገዱባት፣ አልፎ ተርፎ በባለቤትነት ክብር ያገኙባት፣ ቋንቋ ተምረው ባህል ተምረው የሰበኩባት ያስተማሩባት፣ ዛሬ ስማቸው በኢትዮጵያ ታሪክ ተጽፎ ለክብር የተቀመጡባት ሀገር ዛሬ ግን ያ ታሪክ የለም። መስቀልን ስናከብር ይህን ነው ማሰብ ያለብን። ያ ነው ወይ ዛሬ ያለ? በዚያ መንፈስ ነው ወይ ዛሬ ያለ? የእነዚያ ሰዎች ልጆች ነኝ ይሁን ዛሬ ያለ ታሪክ የሰሩ፣ ታሪክ አክብረው ያቆዩ፣ ታሪክ መስራት ሳይሆን ራሳቸው ታሪክ ሆነው ያለፉ ታላላቅ ወገኖቻችን ስም አልጠቅስም፣ ነገስታቱን አስቧቸው ወደ ኋላ ሄዳችሁ አብያተ ክርስቲያናት የሰሩ፣ ሀገርንና ድንበርን ታሪክን ከጠላት ጋር ተፋልመው ነፃ ያወጡ፣ ባልነበረ መሳሪያ በላይ በራሪ በታች ተሽከርካሪ የሰለጠነ መሳሪያ ይዞ ከሚዋጋ ጠላት ጋር ሰይፍና ጎራዴ ታጥቀው በፈረስ ላይ ሆነው የኢትዮጵያን ዳር ድንበር ያስከበሩ ልጆች ዛሬ የት ገቡ? የት ሄዱ? ከአባቶቻቸው ጋር አብረው ተቀበሩ? ለኢትዮጵያ ፈተና የሆነ ማን ነው ዛሬ? ለኢትዮጵያውያን ፈተና የሆነ የውጭ ጠላት ወይስ ማን? ለኢትዮጵያውያን ኢትዮጵያውያን ጠላት ሆነዋል ዛሬ። ቅድም መላከ ፀሐይ ሲናገሩ የዛሬዋን ዕለት በግሸን ደብረ ከርቤ ባሳለፋት ደስ ይለኝ ነበር። ብዙዎቻችሁ ያ ሀሳብ በውስጣችሁ እንዳለ አውቃለሁ፣ ግን ሳይሳካ ቀረ። ለምን? ምን ስለሆነ? የትኛው ጠላት መጥቶ ነው እስቲ ዛሬ የተፈታተናት ሀገራችን ወደዚያ ቦታ እንዳንሄድ ያደረገ የትኛው የውጭ ወራሪ መጥቶ? ማን ነው አዝም ያደረገብን ኢትዮጵያውያን? የት ለመድረስ ሊሆን? የት ለመግባት ይሆን? በአንድ ወቅት በአሜሪካ ላይ ቁጭ ብሎ የሚዲያ ባለሙያ ነኝ የሚል አንድ ወጣት የሚናገረው የአማርኛ ቋንቋ ነው። የተወለደ ያደገ ኢትዮጵያ ነው። ዛሬ የሚኖረው አሜሪካ ነው። ዛሬ በሰለጠነው ዓለም ላይ ተቀምጦ በድህነት ያለችውን አገሩን ስለጠላ በሕይወቴ የምመኘው ኢትዮጵያ ስትፈርስ ማየት ነው። አቤት ግፍ፣ አቤት አንደበት የማይታሰብ። ሌላኛው ኢትዮጵያን ለማፍረስ ሲሆን እንወርዳለን አለ። አቤት አንደበት የማይታሰብ። ለመሆኑ ኢትዮጵያን ማን ነው የሰራት? ማን የሰራትን ማን ያፈርሳታል? ማንም ሊያፈርሳት የማይችል በእግዚአብሔር የተሰራች በእግዚአብሔር የተያዘች እግዚአብሔር ያላት መሪዋ ሰሪዋ ፈጣሪዋ እግዚአብሔር የሆነላትን ከእግዚአብሔር እጅ አውጥቶ ሊወስዳት ማንም የለም። ይሄ ሞኝነት ነው። አትሞኙ ኢትዮጵያዊ። ከዘረኝነት እንውጣ፣ ከጥላቻ እንውጣ፣ ከክልል እንውጣ፣ ከቋንቋ ከጎሳ ከብሔር ነፃ እንውጣና መስቀሉን በእጃችን ላይ፣ መስቀል የነፃነት ምልክት ብቻ ሳይሆን ሁሉን አንድ ያደረገ ነው አይደለም? አይሁድ ወይም ግሪካዊ የለም ነው ያለ። ሁሉም በክርስቶስ ምን ናቸው? አንድ ናቸው። አይሁድንም ግሪካውያንም በቋንቋ በባህልም አንድ ያልነበሩትን በባህል በቋንቋ በእምነት አንድ ያልነበሩትን አንድ ያደረገ መስቀል ዛሬ በቋንቋ በእምነት በባህል ምናልባት ቋንቋችን ቢለያይም በእምነቱም በባህል በማንነቱ አንድ የሆኑ ኢትዮጵያውያን እንዴት ተለያዩ? መስቀል ማለት የተለያዩት አንድ የሆኑበት ከሆነ ዛሬ የተለያያችሁ አሉ። መስቀል ማለት ጥላቻና እርግማን የተወገደበት ስለሆነ ዛሬ ከጥላቻ እያንዳንዳችን ነፃ ልንሆን ይገባል። አንደበታችንም መርገምን እንዳያስተላልፍ፣ የመርገም አንደበት እንዳይኖረን የምስጋና አንደበት እንዲኖረን መስቀልን በእጃችን ብቻ መያዝ ሳይሆን በልባችን ልንሸከመው ይገባል። የመስቀሉ ምስጢር ሲገባን ከእርግማን ይልቅ ምስጋናን እናስቀድማለን። ከጥላቻ ይልቅ ፍቅርን እናስቀድማለን። ከመለያየት ይልቅ አንድነትን እናስቀድማለን። ከመራራቅ ይልቅ መቀራረብን እናስቀድማለን። የተራራቁትን አንድ ያደረገ መስቀል ነው። ርቀው የነበሩትን አንድ ያደረገ በኤፌሶን ላይ እንደተጻፈ በቀደመው ዘመናት ርቀው የነበሩትን አንድ ያደረገ፣ ዛሬ በቀደመው ዘመናት አንድ የነበሩትን የለያየን ዲያብሎስ ወደ አንድነታቸው ማምጣት የሚቻለው የመስቀሉ ፍቅር ሲገባን ብቻ ነው። የመስቀሉ ፍቅር ሲገባን ሽማግሌ አያስፈልገንም። ታራቂ አስታራቂ እንሆናለን። የመስቀሉ ፍቅር ሲገባን ስጡ ተብለን አንጠየቅም። አስቀድመን እንሰጣለን። የመስቀሉ ፍቅር ሲገባን ሌላውን አናይም፣ የራሳችንን ማንነት እናያለን። እንደ ቅዱስ ዳዊት አንሰ ፄዋ ኮሰ፣ እኔ አፈር ነኝ እንዳለ፣ እኔ ትቢያ ነኝ እንዳለ እንደ አብርሃም፣ እኔ ጭንጋፍ ነኝ እንዳለ እንደ ጳውሎስ የመስቀሉ ፍቅር ሲገባን እኔ ከማንም ያነስኩ ነኝ እንላለን። ከማንም የበለጥኩ ነኝ የሚል መንፈስ የሚያድርብን የመስቀሉ ፍቅር ከልባችን ሲወጣ ብቻ ነው። የመስቀሉ ፍቅር በልባችን ያሳድርብን። የመስቀሉ ፍቅር ሲገባ ሰጥተን እንጸድቃለን፣ ሰርተን እንከብራለን፣ ወጥተን በሰላም እንገባለን። ዛሬ ግን በታሪክ ብቻ የምናከብረው፣ በታሪክ ብቻ የምንኖርበት ስለሆነ ፈተናችን በዝቷል። መከራችን ከጊዜ ወደ ጊዜ እያደገ ሄዷል። ከዚህ መከራ ልንወጣ የምንችለው ወደኋላ ማየት ስንችል ነው። ወደኋላ ማየት የምንችለው እንደ ሎጥ ባለቤት ያንን የስጋዊ ፍላጎት ሳይሆን ምን ሰራው፣ ምን አደረግኩ፣ ምን አጠፋው ብለን ራሳችንን ልንመረምርና ራሳችንን ልንጠይቅ ይገባል። አብዛኛውን ጊዜ ጥፋት ከሌላው እንጂ ከኛ አይደለም ብለን ስለምናምን የጥፋቱ ችግር ሳይታወቅ ሁላችን ጨዋዎች ሆነናል። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያልን ጊዜ እንዘምራለን። እግዚአብሔር ስጠን፣ ሀገራችንን ሰላም አድርግልን። እግዚአብሔርማ በሰላም እንድንይዛት ሰጥቶናል። መያዝ ያቃተን እኛ ነን። የተሰጠንን ሰላም መያዝ ካቃተን እግዚአብሔር ምን ያደርግ? በሁሉ እግዚአብሔርን እኮ ማስጨነቅ አያስፈልግም። እግዚአብሔር የሰጠንን ነገር አክብረን ካልያዝ መያዝ ሲያቅተን ከእጃችን ካመለጠ ማንም ሊመልሰው አይቻልም። የተወደዳችሁና የተከበራችሁ ወገኖች፣ ወደ አባቶቻችን ታሪክ እንመለስ፣ ወደ ነበርንበት እንመለስ፣ ወደ ቅርብ ጊዜ ታሪካችን ልውሰዳችሁ። ከክልል እንውጣ። ቀደም ሲል ከ83 ዓመተ ምህረት በፊት ኢትዮጵያ 14 ክፍላተ ሀገር ነበራት አይደለም? ክፍላተ ሀገርና ክልል ትርጉሙ ምንድን ነው? ክልል ማለት የሚከለለ ጋረደ ካለው የመጣ የወጣ ስለሆነ የሚጋርድ፣ አንዱ ክልል ሌላውን እንዳያይ፣ እንዳይቀበል፣ እንዳያስተናግድ፣ ከራሱ ውጭ ለሌላው ቦታ እንዳይኖረው የሚያደርግ ነው። ክፍላተ ሀገር፣ ክፍላት ማለት ግማሽ ማለት ነው። በሰውነቶቻችን ላይ ያሉ የሰውነት ክፍሎችን እዩዋቸው። የተለያዩ የሰውነት ክፍሎች አሉ። አንዱ ከአንዱ ጋር ተስማምቶ የሚኖርበት አንድ ሰው ወይም አንድ አካል ይባላል። የተለያዩ ሁለት እጆች፣ ሁለት እግሮች፣ ሁለት ዓይኖች፣ ሁለት ጆሮዎች አሉ። ነገር ግን አንድ ሰው። ኢትዮጵያውያን የተለያዩ ቋንቋዎች ትናገራላችሁ፣ እንነጋገራለን። ቢያድለን 80ውን ወይም ከዚያ በላይ ያለውን ቋንቋ መናገር ብችል ያ መታደል ነበር። ግን ቋንቋ በመቻሌ ቋንቋዬ የመለያየት ምክንያት ከሆነ አለማወቄ ይሻላል፣ ድንቁርና ይሻላል። መሳሪያ ነው ቋንቋ፣ መግባቢያ ነው ቋንቋ። እንድንሰራበት እንድንግባባበት እንጂ እንድንለያይበት አይደለም።
ስለዚህ ወደ ኋላ እንመለስና አባቶቻችን በክብር ያለፉባትን አገር በክብር ይዘን ለነገ ልጆች እናስረክብ። ወደ ኋላ እንመለስና አባቶቻችን በክብር ያቆዩዋትን የኦርቶዶክስ ተዋሕዶ ቤተክርስቲያን ነገ በክብር ለልጆቻችን እናስረክብ። መቼም ቢሆን ኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚለያይ ፈተና ቢመጣ ይለያያሉ ማለት አይቻልም። ነፍስና ስጋ ከተለያዩ ሕይወት ስለሌላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ እንደ ነፍስና እንደ ስጋ የተዋሃዱ ስለሆኑ በተለይ ደግሞ ፈተናው የበዛ፣ ችግሩ የበዛ፣ ልዩነቱ የበዛ በኦርቶዶክሳውያን ላይ ነው። አይደለም? ዛሬ የጦር መሳሪያ ይዘው ሟችና ገዳይ የሆኑ የኦርቶዶክስ ተዋሕዶ ልጆች ናቸው በብዛት። በሰሜኑ ክፍል ያሉትን ተመልከቱ። ሟቾችም ገዳዮችም የኛው የቤተ ክርስቲያን ልጆች ናቸው። ወደ ልባችን እንመለስ። ወደ ልባችን እንመለስ። የማንችለውን አንታገል። ከእግዚአብሔር ጋር ትግል አያዋጣም። የኢትዮጵያ አምላክ እንደሆነ ኢትዮጵያን አይተዋትም፣ አልተዋትም። የዮዲትና የግራኝ መሐመድ፣ የጣሊያንና የዘመነ መሳፍንት ፈተናም አላሸነፋትም። እንኳን አሁን፣ እንኳን አሁን። ስለዚህ በማንችለው በማናውቀው ነገር ውስጥ ለማለፍ የምናደርገው ነገር የሚጎዳ ራሳችንን እንጂ ኢትዮጵያን አልጎዳትም፣ አይጎዳትም። ምናልባት አሁን በውጭ ያለው ኃይል የውስጥ ያለውን ድክመት ምክንያት አድርጎ አንደበቱን ቢከፍት እውነት አይምሰላችሁ። ይህ እኮ በዘመናት የነበረ ሲታቀድ ሲታሰብ ሲሰራ የነበረ እኮ ነው። አዲስ ነገር አይደለም። አልተሳካላቸውም ነበር። የውጭ ኃያላን ኢትዮጵያን በተለያየ አቅጣጫ በራሳቸው ስር ለማድረግ ያልሞከሩት ያልሰሩት ስራ የለም። ነገር ግን አልተሳካም። አሁን ያለውን ድክመት በውስጥ ያለውን መለያየት ምክንያት አድርገው አንዱን ጠላት፣ አንዱን ወዳጅ፣ አንዱን ገዳይ፣ አንዱን ሟች አድርገው ኢትዮጵያን በእጃቸው ውስጥ ለማድረግ ቢሞክሩ ግን እግዚአብሔር አሳልፎ ስለማይሰጥ ይህ ፈተና ያልፋል፣ የእነሱም መሻት ይከሽፋል። ኢትዮጵያና ኢትዮጵያውያን ለዘላለም ይኖራሉ። የመስቀሉን ፍቅር በልባችን ይዘን የመስቀሉ ኃይል ለኢትዮጵያ ኃይል እንዲሆን፣ የክርስቶስ በረከት የክርስቶስ ድነት ዘላለም ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ ሞትህን ትንሣኤህን ዕርገትህንና ዳግም መምጣትህን እያሰብን እናመሰግንሃለን እያልን ሁልጊዜ የምንዘምርለት አምላክ በሞቱ የሞቱትን ያስነሳ፣ በትንሣኤው ሙታንን ያስነሳ አምላክ ዛሬም በሞትና በሕይወት መካከል ያለች ሀገራችንን እግዚአብሔር የትንሣኤውን ዘመን ያቅርብልን። የመስቀሉን በረከት በልቦናችን ያሳድርብን። ለዚህ ዕለት ለዚህ ሰዓት ያደረሰ አምላክ ለዓመቱ ጠብቆ በሰላም ያደርሳችሁ። ሁላችሁንም እግዚአብሔር ይባርካችሁ።
ቃለ ሕይወት ያሰማልን። የአባቶቻችን አምላክ በዕድሜ በጸጋ ይጠብቅልን።